የአገር መሰረታዊ ገቢ የግብር ክፍያ ነው። በኢትዮጵያ የታክስ ስርዓቱን ለማሻሻል ከኤሌክትሮኒክ እስከ ዲጂታል ስርዓት ድረስ እየተጓዘ የበለጠ ለማዘመን ቢሞከርም አሁንም ግን በታክስ አከፋፈል በኩል ቅሬታዎችና ሊስተካከሉ የሚገቡ ጉዳዮች እንዳሉ ይነሳል። የሂሳብ አዋቂዎችና የታክስ አማካሪዎች ስራቸውን በኃላፊነት መንፈስ የሚሰሩ ከሆነም ጤናማ የግብር አሰባሰብ ስርዓት ይፈጠራል። ይህ እንዲሆን ታዲያ የታክስ ስርዓቱ ለሀገር ውስጥና ለውጭ ኢንቨስተሮች ብሎም ግብር ከፋዮች ምን አይነት አዋጅ፣ ፖሊሲና ሕጎች ሊወጡ ያስፈልጋል የሚለውን ጉዳይ ነው አሃዱ በዕለቱ አጀንዳው ሊፈትሸው የወደደው። ከአንድ ወር በፊት የአውሮፓ ቻምበር በኢትዮጵያ የግብር አስተዳደርን በማሻሻል ላይ ያተኮረ የፖሊሲ ሰነድ ይፋ አድርጎ ነበር። የሰነዱ ዓላማም በኢትዮጵያ ከግብር አስተዳደር ጋር በተያያዘ የግሉ ዘርፍ የሚያጋጥሙትን ችግሮች በመለየት ምቹ ሁኔታ መፍጠርና የውጭ ኢንቨስትመንትን ወደ ኢትዮጵያ ለመሳብ ያቀደ ነው። የአገር ውስጥ ባለሀብቶች በንግዱ ዘርፍ ላይ የሚያስመዘግቡት ውጤት አመርቂ ባለመሆኑ ለውጭ ሀገር ባለሀብቶች ፈቃድ መሰጠቱም የሚዘነጋ አይደለም። ታዲያ እንደ አውሮፓ ቻምበርና በግል መዋለ ንዋያቸውን በኢትዮጵያ ለማፍሰስ ሲመጡ እንደ አሰራር እንቅፋት ከሚገጥማቸው ጉዳዮች መካከል የታክስ ሂደት ዋነኛው ነው። የግብር ኦዲተሮች ያልተገደበ ስልጣን መኖር፣ ስለተለያዩ ኢንዱስትሪዎችና ዓለም አቀፍ የግብር ስምምነቶች የእውቀት ውስንነት፣ ወቅታዊ የግብር መረጃ በጊዜው አለማሳወቅ የተመለከቱ ጉዳዮችም በጥናት የተለዩ ችግሮች ነበሩ። በተጨማሪም የታክስ ኦዲትን ጥራት የሚቆጣጠረው ተቋም ማንነቱ ግልጽ አለመሆን ደግሞ ትልቁ ክፍተት ነው። በኢትዮጵያ የተሻለ ግልጽነት ያለው የግብር አስተዳደር ሂደት እንዲኖር፣ ኢትዮጵያም ተፈላጊ የአፍሪካ ንግድ ኢንቨስትመንት ማዕከል እንድትሆን የአውሮፓ ሕብረት ከፖሊሲ ማርቀቅ ጀምሮ ግብዓት የሚሆኑ ሀሳቦችን እየሰጠ መሆኑን የሚገልጹት የአውሮፓ ቻምበር በኢትዮጵያ ዋና ዳይሬክተር ባህሩ ተመስገን ናቸው።
የአውሮፓ ቻምበር በአብዛኛው ከሚሰራቸው ስራዎች አንዱ ኢትዮጵያ ውስጥ ያሉ አባላቱ የተሻለ business environment ኖሯቸው ስራቸው እንዲሰሩ፣ እንዲሁም ደግሞ ሌሎች የአውሮፓ ኢንቨስትመንት ላይ ለመሰማራት የሚፈልጉ ነጋዴዎች ወደ ኢትዮጵያ መጥተው መዋዕለ ንዋያቸውን እንዲያፈሱ ማድረግ ነው። ስለዚህ ከዚህ አኳያ ወደፊትም በፊትም ከዚህ ቀደምም ስናደርግ ነበር። አሁንም እነዚህ policy brief ኦቻችን የሚመጡ ነጋዴዎች እንግዳ እንዳይሆንባቸው፣ ኢትዮጵያ ውስጥ ያለው የ business operation ምን ይመስላል የሚለውን ለማየት እንዲያስችላቸው website ኣችንም ላይ ያገኙታል። ያልገባቸው ነገር ሲኖርም consult ያደርጉናል። ስለዚህ በአብዛኛው አንዱ እንደ ማህበር ከምንሰራው ስራ አኳያ ወደ ኢትዮጵያ ከአውሮፓ የተሻለ መዋዕለ ንዋይ እንዲመጣ ጥረት ማድረግ ነው።
ዳይሬክተሩ አክለውም የታክስ ስርዓት ላይ የተሻለ የፖሊሲ ሰነድና ሕግ ለማስቀመጥ ምክክር ማድረግ የሚጠበቅ ነው ይላሉ።
እንዲታዩ ብለን ያልናቸው በ document ኡ ላይ የተመለከቱት ከችግራችን ተነስተን ቢስተካከል መልካም ነው ብለን ያልነው በዋነኛነት ያነሳነው ታክስ የተመለከቱ አዋጆች ሲወጡ የሚመለከታቸው አካላት consult ቢደረጉ እኛንም ጨምሮ በብዛት ባይተዋር አንሆንም። አዋጁ ወጥቶ ወይም ማስፈጸሚያው ወጥቶ ከምንሰማ ይልቅ ወይም ኦዲት ሲደረግ company ዎች ከሚያውቁት ይልቅ ቀድሞ እንዲሳተፉ ቢደረግ በጣም የተሻለ ነው። በአቅም ረገድ የአቅም ችግር ያለባቸውን area ዎች ተለይቶ መፍታት ቢቻል፣ ነጋዴውና የታክስ ሰብሳቢው አካል በአንድ ላይ ተገናኝተው በጋራ በሚያጋጥሙ ችግሮች ዙሪያ ቢመክሩ።
በገቢዎች ሚኒስቴር የታክስ አማካሪ አቶ ነቢዩ ሳሙኤል በበኩላቸው የታክስ መርማሪዎች ያልተገደበ ስልጣን አላቸው የሚለው በጥናት የተለየውን ሀሳብ ለመቀበል እንደሚቸገሩ አንስተው ግብር የሚከፍሉ አካላት ግን እንዳይጉላሉ ሚኒስቴር መስሪያ ቤቱ እየሰራ መሆኑን አብራርተዋል።
የኦዲተሮች ወይም የታክስ መርማሪዎቻችን ያልተገደበ ስልጣን የሚለው ይህንን የምንቀበለው አይደለም። በመጀመሪያ ደረጃ ሙሉ የተለየ ስልጣን የላቸውም። በሕጉና በሚሰሩበት የስራ መደብ የተሰጣቸው የስልጣን ገደብ አለ። በዛ በተጨማሪም ደግሞ የነበሩባቸው የትምህርት መስኮች የሚሰጧቸው የስነ ምግባር መርሆች አሉ። ይህን ተከትሎ ነው ስራውን የሚሰሩት። ስራው በሚሰራበት ጊዜ ሙሉ በሙሉ እነሱ ፈላጭ ቆራጭ ናቸው የሚል እምነት የለንም። እንደ ማንኛውም ስራ የራሱ የውስጥ ቁጥጥር ስርዓት አለው። የኦዲት ስራችንም ኦዲተሩ ይሰራል፣ ቡድን መሪው አለ፣ የስራ ሂደት ባለቤቱ አለ፣ የቅርንጫፍ ምክትሎችና ስራ አስኪያጆች አሉ። እስከዚህ ደረጃ ግብር ከፋው አለግባብ እየተዳኘው ነው፣ አለግባብ እየተሰራብኝ ነው፣ ካለው ሕግና መመሪያ አኳያ በተቃራኒ ኦዲተሩ እየሰራብኝ ነው የሚል ከሆነ እነዚህ ጉዳዮች ከኦዲተሩ እጅ ሳይወጡ ጣልቃ የሚገባበት ሁኔታዎች ይኖራሉ። ኦዲተሩ የታክስ ሕጉንና የሂሳብ ሙያን እንደ መሳሪያ ይዞ ነው የሚሰራው። እነዚህ ደግሞ ለየትኛውም ለግብር ከፋው ባለሙያውም ለሌሎች አማካሪዎችም ግልጽ የሆኑ የሙያና የሕግ ሰነዶች ናቸው። የትኛው ግብር በምን ሁኔታ ይጠየቃል፣ ምን መረጃ ሊቀርብለት ይገባል፣ ምን ወጪ ሊቀነስ ይገባል፣ ምን ወጪ ሊቀነስ አይገባም የሚሉ ነገሮች በሕጉ የተቀመጡ ናቸው።
አሃዱ በታክስ ላይ የሚታዩ ክፍተቶችን በምን መልኩ መቅረፍ ይጠበቃል ሲል ጠይቋል። የሕግ ባለሙያው መንግስቱ አሰፋ በምላሻቸው ታክስን በሚመለከት የወጡ ሕጎች በሚገባቸው ልክ ተፈጻሚ ሳይሆኑ አዲስ ሕጎችን ማርቀቅና ማውጣት ተገቢ አይደለም፣ ያሉትን ማስፈጸም መቅደም አለበት ሲሉም ያሰምሩበታል።
በመንግስት መካከል ወይንም በነጋዴው፣ በተጠቃሚው እና ደግሞ በመንግስት መካከል ያለውን ስርዓት የሚያስይዝ ህጎችና መመሪያዎች በተለያየ ጊዜ ወጥተዋል። የነዛ የህግ ጉድለት አይደለም ነገሩን አሁን ሌላ ተጨማሪ ህግ እንዲቀረጽ ያስፈልጋል የሚያስብለው። ይልቅ ቀደም ሲሉ የወጡት ህጎች ተፈጻሚነታቸው ምን ያህል ነው፣ በትክክልስ ይፈጸማሉ ወይ የሚለው ነገር ላይ ነው። መጀመሪያ ተጨማሪና ማሻሻያ የሚደረገው ቀደም ሲል የወጡ ህጎችና መመሪያዎች ምን ያህል ተግባር ላይ ውለው እነዛ ደግሞ አቅም አንሷቸዋል ተብሎ ሲገመት፣ ማለት ህጎቹ ላይ ጉድለት ኖሯቸው ሳይሆን ህጎቹ ወጥተው ወደ ህብረተሰቡ፣ ወደ ዜጋው ተግባር ላይ እንዲውል በትክክል በተግባር ውሎ ለማስፈጸም የሚያስችል አቋም፣ ትክክለኝነት፣ የሞራልና የስነ ምግባር ጉድለት ወይንም ጥያቄ ውስጥ የሚከት ተግባር እና ደግሞ የሞራል፣ እነዚህ ናቸው ጉድለቶች ሆነው የሚታዩ። ስለዚህ እነዚህ አካሎች ወይንም በአስፈጻሚ በኩል ያሉት ነገሮች ቢፈተሹ የተሻለ ነው የሚል እምነት አለኝ።
ታክስ ላይ የሚነሱ ቅሬታዎችን በመፍታት የሚታዩ ክፍተቶች ካሉ በተለያዩ ዘዴዎች መፍትሄ እንደሚያገኙ ነው በገቢዎች ሚኒስቴር የታክስ አማካሪ አቶ ነቢዩ ሳሙኤል በአጽንኦት የገለጹት።
ስራ አመራር ደረጃዎች ቅሬታውን ወይም ስራው በጤነኛ መንገድ እየሄደ አለመሆኑን የሚገልጹ ሀሳቦችን አንስቶ እንዲስተካከል ማድረግ ይቻላል። ይሄም ሆኖ ካበቃ በኋላ ደግሞ የአቤቱታ ስርዓት አለ። የአቤቱ ምንም ሳይዝ ምንም ሳይያዝ በ21 ቀን ውስጥ፣ ውሳኔ ማስታወቂያው ከደረሰው በ21 ቀን ውስጥ ለተቋሙ አቤቱታ ማቅረብ ይችላል። ተቋሙ ደግሞ ያቋቋመው በሕጉ መሰረት ራሱን የቻለ የአቤቱታ አጣሪ ጽሕፈት ቤት የሚባል አለ። የሕግ ባለሙያዎች፣ የሂሳብ ባለሙያዎች፣ የንግድ ባለሙያዎች ያሉበት እነሱ እንዲያዩ ይደረጋል። እነሱ ሲያዩ በመስሪያ ቤቱ ውስጥ ከመሆኑ በስተቀር እንደ ማንኛውም የዳኝነት ስራ ነው የሚመለከቱት። ግብር ከፋውንም ያስቀርባሉ፣ ኦዲተሩንም ያስቀርባሉ። ከሚያስፈልጉ ሌላ ሶስተኛ ወገንም መረጃ አስረጅ ያስመጣሉ። ቁጭ ብሎ ይነጋገሩና የተሳሳተ ካለ ይሄን ተሳስታችኋል ይታረም ብሎ ኦዲተሩ ስራ ክፍል ላይ ትዕዛዝ ይሰጣሉ። በዛ ልክ ሊታረም ይችላል የተሳሳተ ካለ ማለት ነው። አልተሳሳተም ኦዲተሩ ተብሎ ደግሞ የሚጸድቅ ከሆነ እና ይሄ ግብር ከፋይ እንደገና ማስታወቂያው ከደረሰው በ30 ቀን ውስጥ ደግሞ ለይግባኝ ጉባኤ ማቅረብ ይችላል። ከኛ ውጭ ላለ፣ ከተቋሙ ውጭ ላለው አካል ማቅረብ ይችላል። ያን እንግዲህ 50% ማስያዝ ይጠበቅበታል ከፍሬ ግብሩ ማለት ነው። ከዛ በኋላ ከተረታን እናስተካክላለን።
በታክስ ላይ የሚታዩ ክፍተቶችን ለማሻሻል፣ ኢንቨስተሮችን የበለጠ ወደ ሀገር ውስጥ ለመሳብ ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣት እንዳለባቸው ነው የተገለጸው።